ኦሪት ዘፍጥረት ምዕራፍ 35 ከቁጥር 1 እስከ 29። እግዚአብሔር ያዕቆብን ተነሳና ወደ ቤቴል ውጣ፣ እዚያም ተቀመጥ፣ ከወንድምህ ከኤሳው ሸሽተህ በሄድክ ጊዜ ለተገለጠልህ አምላክ በዛ መሠዊያ ሥራ አለው። ስለዚህም ያዕቆብ ለቤቱ ሰዎችና አብረውት ለነበሩት ሁሉ እንዲህ አላቸው፣ በእናንተ ዘንድ ያሉትን ባዕዳን አማልክት አስወግዱ፣ ሰውነታችሁን አንጹ፣ ልብሳችሁንም ለውጡ። ተነስተን ወደ ቤቴል እንውጣ። እዚያም በመከራዬ ጊዜ ለሰማኝ በሄድኩበትም ስፍራ ሁሉ ላልተለየኝ አምላክ መሠዊያ እሠራለሁ። ስለዚህ በእነርሱ ዘንድ የነበሩትን ባዕዳን አማልክት ሰብስበው የጆሮ ጉትቻቸውን አውልቀው ለያዕቆብ ሰጡት። ያዕቆብም ወስዶ ሴኬም አጠገብ ካለው ዋርካ ዛፍ ስር ቀበራቸው። ያንንም ቦታ ለቀው ሄዱ። እግዚአብሔርም በዙሪያቸው በነበሩት ከተሞች ሁሉ ላይ ፍርሃትና ድንጋጤ ስለለቀቀባቸው ያሳድዳቸው አልነበረም። ያዕቆብና አብረውት የነበሩት ሰዎች ሁሉ በከነዓን ወደምትገኘው ቤተል ወደ ተባለችው ወደ ሎዛ ደረሱ። ያዕቆብም በዚያ ስፍራ መሠዊያ ሰርቶ ስሙን ኤል ቤተል አለው። ምክንያቱም ከወንድሙ ሸሽቶ በሄደ ጊዜ እግዚአብሔር የተገለጠበት በዚህ ቦታ ነበር። በዚህ ጊዜ የርብቃ ሞግዚት ዲቦራ ሞተች። ከቤቴል ዝቅ ብሎ በሚገኘው የዋርካ ዛፍ ስር ተቀበረች። ከዚህ የተነሳም ያ ቦታ አሎንባኮት ተባለ። ያዕቆብ ከሰሜን ምዕራብ መስጴጦሚያ ከተመለሰ በኋላ እግዚአብሔር ለያዕቆብ ዳግመኛ ተገለጠለት፣ ባረከውም። እግዚአብሔርም እስካሁን ስምህ ያዕቆብ ነበር፣ ከእንግዲህ ያዕቆብ ተብለህ አትጠራም፣ ነገር ግን ስምህ እስራኤል ይባላል አለው። ስለዚህ እስራኤል ብሎ ጠራው። ደግሞም እግዚአብሔር ያዕቆብን እንዲህ አለው፣ እኔ ሁሉን ማድረግ የምችል አምላክ ነኝ። ብዛ፣ ተባዛ፣ ሕዝብና የሕዝቦች ማኅበር ካንተ ይወጣሉ፣ ነገሥታትም ከአብራክህ ይካፈላሉ። ለአብርሃምና ለይስሐቅ የሰጠኋቸውን ምድር ለአንተ እሰጥሃለሁ። ከአንተም በኋላ ይህችኑ ምድር ለዘርህ እሰጣለሁ። እግዚአብሔርም ከእርሱ ጋር ከተነጋገረበት ስፍራ ወደ ላይ ወጣ። ያዕቆብ እግዚአብሔር ከእርሱ ጋር በተነጋገረበት ስፍራ የድንጋይ ሐውልት አቆመ። በሐውልቱ ላይ የመጠጥ ቁርባን አፈሰሰ፣ ዘይትም አፈሰሰበት። ያዕቆብም እግዚአብሔር ከእርሱ ጋር የተነጋገረበትን ስፍራ ቤቴል ብሎ ጠራው። ከዚያም ከቤቴል ተነስተው ሄዱ። ኤፍራታ ለመድረስ ጥቂት ሲቀራቸው ራሔልን ምጥ ያዛት፣ ምጡም ጠናባት። ምጡ አስጨንቋት ሳለ አዋላጇ አይዞሽ፣ አትፍሪ፣ ሌላ ወንድ ልጅ ልትገላገይ ነው አለቻት። እርሷ ግን ሕይወቷ ልታልፍ በማጣጣር ላይ ሳለች ልጇን ቤንኦኒ አለችው። አባቱ ግን ብንያም አለው። ራሔልም ሞተች፣ ወደ ኤፍራታ በሚወስደው መንገድ በቤተልም ተቀበረች። ያዕቆብም በራሔል መቃብር ላይ ሐውልት አቆመ። እስከ ዛሬም የራሔል መቃብር ምልክት ይኸው ሐውልት ነው። እስራኤልም ጉዞውን በመቀጠል ከጋዴር ወንዝ ባሻገር ድንኳኑን ተከለ። እስራኤልም በዚያ ምድር ሳለ ሮቤል ከአባቱ ቁባት ከባላ ጋር ተኛ። እስራኤልም ድርጊቱን ሰማ። ያዕቆብ 12 ልጆች ነበሩት። እነርሱም የልያ ልጆች የያዕቆብ የበኩር ልጅ ሮቤል፣ ስምዖን፣ ሌዊ፣ ይሁዳ፣ ይሳኮር፣ ዛብሎን። የራሔል ልጆች ዮሴፍ፣ ብንያም። የራሔል አገልጋይ የባላ ልጆች ዳን፣ ንፍታሌም። የልያ አገልጋይ የዘለፋ ልጆች ጋድ፣ አሴር ናቸው። እነዚህ ያዕቆብ በሰሜን ምዕራብ መስጴጦሚያ ሳለ የተወለዱት ወንዶች ልጆቹ ነበሩ። ያዕቆብ አባቱ ወዳለበት ወደ መምሬ መጣ። አብርሃምና ይስሐቅ የኖሩባት ቂርያታም ወይም ኬብሮን የተባለችው ቦታ ናት። ይስሐቅ 180 ዓመት ኖረ። አርጅቶ ዕድሜ ጠግቦ ሞተ።
ወደ ወገኖቹ ተሰበሰበ። ልጆቹም ኤሳውና ያዕቆብ ቀበሩት።